ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ክቡራን አድማጮቻችን፣ የዕለተ ሐሙስ የተለያዩ መረጃዎችን ይዘንላችሁ ቀርበናል። ከኛ ጋር ቆዩም። የኮሮና ቫይረስ የኮቪድ-19 በሽታ ምላሽ አሰጣጥን አስመልክቶም የተዘጋጀ መግለጫም። ባለፉት 24 ሰዓት ውስጥ በተደረገው 5141 የላብራቶሪ ምርመራ 150 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1636 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 94 ወንድና 56 ሴት ሲሆኑ የዕድሜ ክልላቸው ከ3 እስከ 72 ዓመት ውስጥ ይገኛል። በዜግነት 147 ኢትዮጵያውያን ሲሆኑ ሶስቱ የውጭ ዜጎች ናቸው። ቫይረሱ በምርመራ የተገኘባቸው 123 ሰዎች ከአዲስ አበባ፣ አንድ ሰው ከአፋር ክልል፣ ሁለት ሰዎች ከትግራይ ክልል፣ ሶስት ሰዎች ከደቡብ ክልል፣ ሁለት ሰዎች ከኦሮሚያ ክልል፣ 13 ሰዎች ከአማራ ክልል እና ስድስት ሰዎች ከሶማሌ ክልል ናቸው። የላቦራቶሪ ውጤቶች እንደሚያሳዩት በህብረተሰቡ ውስጥ ባለው የቫይረስ ስርጭት ምክንያት ቫይረሱ የተገኘባቸው ሰዎች ቁጥር ከዕለት ዕለት በከፍተኛ ፍጥነት እየጨመረ ነው። ለዚህም ማሳያ የመጀመሪያው ሰው በቫይረሱ መያዙ ከተረጋገጠበት ጊዜ ጀምሮ ባሉት 2 ወራት ውስጥ ቫይረሱ የተገኘባቸው ሰዎች ቁጥር ጋር ሲነጻጸር ባለፉት 2 ሳምንታት ውስጥ ቫይረሱ የተገኘባቸው ሰዎች ቁጥር ከ300% በላይ ጭማሪን አሳይቷል። በዚህም ምክንያት የታካሚዎችን ቁጥር በመጨመሩ እንደ ሚሊኒየም አዳራሽ አይነት የለይቶ ማከሚያዎች ታካሚዎችን እንዲቀበሉ ማድረግ ተጀምሯል። ስለዚህ ህብረተሰቡ የእጅ ንጽህናውን በመጠበቅ፣ በቤት በመቆየት፣ ካልተቻለ ደግሞ ሰዎች በተሰበሰቡበት ቦታ ባለመገኘት፣ ከማንኛውም ሰው በ2 ሜትር አካላዊ ርቀትን በመጠበቅ ራሱንና የሚወዳቸውን ሁሉ ከቫይረሱ እንዲጠብቅ የጤና ሚኒስቴር የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ማሳሰብ ይወዳሉ። የኮሮና ቫይረስ በምርመራ ተገኝቶበት በየካ ኮተቤ ሆስፒታል ሕክምና ሲደረግለት የነበረ፣ ከዚህ ቀደም ተጓዳኝ ህመም ያለበትና በጽኑ ሕክምና ላይ የነበረ የ30 ዓመት ኢትዮጵያዊ በትላንትናው ዕለት ህይወቱ ሊያልፍ ችሏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ህይወታቸው ያለፈ ሰዎች ቁጥር 18 ደርሷል። የጤና ሚኒስቴርና የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በህልፈተ ህይወታቸው የተሰማቸውን ሀዘን እየገለጹ ለቤተሰቦቻቸው መጽናናትን ይመኛሉ። በሌላ መልኩም በትላንትናው ዕለት አራት ሰዎች ከአዲስ አበባ ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 250 ደርሷል። የላብራቶሪ ምርመራ ናሙናዎች ከተለያዩ ይበልጥ ተጋላጭ ከሆኑ የማህበረሰብ ክፍሎች፣ ከጤና ተቋማት፣ በቫይረሱ ከተያዘ ሰው ጋር የቅርብ ንክኪ ካላቸው ሰዎች እንዲሁም በአስገዳጅ ለይቶ ማቆያ ውስጥ ካሉ ሰዎች ተወስዶ የተከናወነ ነው። በሀገራችን የኮሮና ቫይረስ የሁኔታ መግለጫ አጠቃላይ የተከናወነ የላብራቶሪ ምርመራ 125,570፣ በ24 ሰዓት ውስጥ የተከናወነ የላብራቶሪ ምርመራ 5141፣ በዛሬው ዕለት በበሽታው መያዛቸው በላብራቶሪ የተረጋገጠ 150፣ በአሁኑ ሰዓት በቫይረሱ ያለባቸው 1366፣ በጽና የታመሙ ሰዎች ቁጥር 16፣ አዲስ ያገገሙ 4፣ በአጠቃላይ ያገገሙ 250፣ በበሽታው ህይወታቸው ያለፈ 18፣ ወደ ሀገራቸው የተመለሱም 2። እስካሁን ድረስ በበሽታው ከተያዙ ሰዎች ይቅርታ፣ እስካሁን ድረስ በበሽታው የተያዙ ሰዎች ቁጥር 1636። ተያያዥ በሆነ መረጃም በአዲስ አበባ በኮቪድ-19 የተያዙ ሰዎች 1205 ደርሰዋል። በአዲስ አበባ ከተማ እስከ ዛሬ ግንቦት 27 2012 ዓመተ ምህረት ድረስ በተደረጉ የላብራቶሪ ምርመራዎች 1205 ሰዎች የኮሮና ቫይረስ ተገኝቶባቸዋል። ባለፉት 24 ሰዓት ቫይረሱ የተገኘባቸው 123 ሰዎች ሲሆኑ ከነዚህ መካከል 8 ሰዎች የውጭ ሀገር የጉዞ ታሪክ ያላቸው፣ 12 ሰዎች በቫይረሱ ከተያዘ ሰው ጋር የታወቀ ግንኙነት ያላቸው፣ የተቀሩት 103 ሰዎች የውጭ ሀገር የጉዞ ታሪክም ሆነ በቫይረሱ ከተያዘ ሰው ጋር ግንኙነት የሌላቸው ናቸው። ባለፉት 24 ሰዓት ውስጥ በአዲስ አበባ ቫይረሱ በምርመራ የተገኘባቸው 123 ሰዎች ክፍለ ከተማ አዲስ አበባ አዲስ ከተማ 50 ሰዎች፣ ልደታ 4 ሰዎች፣ ጉለሌ 16 ሰዎች፣ ቦሌ 21 ሰዎች፣ ኮልፌ ቀራኒዮ 6 ሰዎች፣ አራዳ 3 ሰዎች፣ ቂርቆስ 10 ሰዎች፣ የካ 3 ሰዎች፣ ንፋስ ስልክ ላፍቶ 2 ሰዎች፣ አቃቂ ቃሊቲ 0፣ አድራሻቸው በመጣራት ላይ ያለ 8 ሰዎች። አጠቃላይ በቫይረሱ የተያዙ 1205 ሰዎች ክፍለ ከተማ እንደሚከተለው ቀርቧል። አዲስ ከተማ 355 ሰዎች፣ ልደታ 180 ሰዎች፣ ጉለሌ 157 ሰዎች፣ ቦሌ 120 ሰዎች፣ ኮልፌ ቀራኒዮ 116 ሰዎች፣ አራዳ 51 ሰዎች፣ ቂርቆስ 51 ሰዎች፣ የካ 49 ሰዎች፣ ንፋስ ስልክ ላፍቶ 43 ሰዎች፣ አቃቂ ቃሊቲ 29፣ አድራሻቸው በመጣራት ላይ ያለ 54 ሰዎች ናቸው። ቀጣይ በሆነ መረጃም ኢትዮጵያ ዲፕሎማቶቿን በአረብኛ ቋንቋ ልታሰለጥን ነው። ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ኢትዮጵያ ዲፕሎማቶቿን በአረብኛ ቋንቋ የአጭርና የረጅም ጊዜ ስልጠና በስፋት ለመስጠት ዝግጅት ማጠናቀቋን ገለጹ። ሚኒስትሩ ይህን የገለጹት በኢትዮጵያ የአልጄሪያ አምባሳደርን በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። ሁለቱ ሀገራት ረጅም ዘመናትን ያስቆጠረ ታሪካዊ ግንኙነት እንዳላቸው የገለጹት አቶ ገዱ ይህን ያካበተ የዲፕሎማሲ ልምድ በስልጠናና ልምድ ልውውጥ ይበልጥ ማጠናከር እንደሚገባም አንስተዋል። ለዚህም ኢትዮጵያ ዲፕሎማቶቿን በአረብኛ ቋንቋ በስፋት ለማሰልጠን ዝግጅት ማጠናቀቋን በመጥቀስ አልጄሪያ በዚህ በኩል ድጋፍ እንድታደርግ ጠይቀዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የደረሰበትን ደረጃና ሶስቱ ሀገሮች እያደረጉት ያለውን ውይይት በተመለከተም አቶ ገዱ ገለጻ አድርገዋል። ሀገራቱ በበርካታ ጉዳዮች በትብብር እየሰሩ መሆናቸውን ያስታወሱት አምባሳደር ሳላህ ፍራንሲስ አልሐምዲን በበኩላቸው ኢትዮጵያ ዲፕሎማቶቿን በአረብኛ ቋንቋ ለማሰልጠን እያደረገች ላለው እንቅስቃሴ አልጄሪያ አስፈላጊውን ድጋፍ ታደርጋለች ብለዋል። አልጄሪያ ኢትዮጵያ የናይል ወንዝን በመጠቀም ልማቷን የማፋጠንና ሕዝቦቿን ከድህነት የማውጣት ሙሉ መብት እንዳላት እንደምትገነዘብ የገለጹት አምባሳደሩም ሶስቱ ሀገራት ያላቸውን ልዩነት በመርህ ላይ በተመሰረተ ውይይት መፍታት አለባቸው ብላ ሀገራቸው እንደምታምንም ገልጸዋል። መረጃው የአልአይን ነው። በሌላ መረጃም በነቀምቴ ከተማ አባ ቶርቤ የተባለው ቡድን ሁለት ፖሊሶች ላይ ጥቃት ማድረሱም ተሰምቷል። በነቀምቴ ከተማ ዛሬ ረቡዕ ከቀኑ 5 ሰዓት ከ20 አካባቢ አባ ቶርቤ የተሰኘው ቡድን በከተማዋ ቀበሌ 5 አካባቢ በእግራቸው እየተጓዙ የነበሩ ሳጅን ደበላና ሳጅን አዱኛ የተባሉ የነቀምቴ ፖሊስ አባላትን በጥይት መቷቸዋል። ከሁለቱ የፖሊስ አባላት ሳጅን አዱኛ ሕይወቱ ወዲያው ሲያልፍ፣ ሳጅን ደበላ ከፍተኛ ጉዳት ደርሶበት በነቀምቴ ሆስፒታል ሕክምና እያገኘ መሆኑን የነቀምቴ ከተማ ጸጥታና አስተዳደር ኃላፊ አቶ ምስጋናው ለቢቢሲ ተናግረዋል። እንደ ኃላፊው ገለጻ ቡድኑ ከዚህ በፊትም አንድ የማህበረሰብ ፖሊስ አባል በጥይት መትቶ መግደሉን የገለጹ ሲሆን ቀደም ብለው በ social media ው ማስፈራሪያ እንደሚያደርጉም አብራርተዋል። ጥቃት ከተፈጸመባቸው ፖሊሶች መሀልም ሳጅን ደበላ እንገድላለን ብለው በፌስቡክ ይቅርታ ጥቃት ከተፈጸመባቸው ፖሊሶች መሀልም ሳጅን ደበላን እንገላለን ብለው በፌስቡክ ማውጣታቸውን እሱም ጥንቃቄ እያደረገ ይገኝ እንደነበርም ጠቁመዋል። የኦሮሚያ ክልል የጸጥታና አስተዳደር ጽሕፈት ቤት ኃላፊ አቶ ጅብሪል መሐመድ በበኩላቸው አባ ቶርቤ ማለት የሸኔ የከተማው ክንፍ ነው ሲሉ ገልጸውታል።
ቡድኑ በተለያየ ጊዜ አሳቻ ሰዓትን ጠብቆ አደጋ እንደሚያደርስ ነው ለቢቢሲ ያስረዱት። አባ ቶርቤ ከዚህ በፊት የካቲት 14 የቡራዩ ከተማ የጸጥታና አስተዳደር ኃላፊ የነበሩትን አቶ ሰለሞን ታደሰን ምሳ እየበሉ በጥይት ተኩሶ መግደሉም ይታወሳል። ምንጭ ቢቢሲ ነው። በውጭ መረጃም የጆርጅ ፍሎይድ ግድያን ተከትሎ በተቀሰቀሰው ተቃውሞ የኢትዮጵያውያን ማህበረሰብ በሚኖሩበት የሚኒሶታ ግዛት ሴንት ፖል የሚገኘው ቦሌ ኢትዮጵያን ሬስቶራንት በእሳት መጋየቱ ተነገረም። በሚኒሶታ የሴንት ፖል ከተማ የኢትዮጵያ ንብረት የሆነው የቦሌ ኢትዮጵያን ሬስቶራንት በከተማው በተቀሰቀሰው ብጥብጥ ነው የወደመው። በእሳት የጋየውን የቦሌ ሬስቶራንት መልሶ ለማስገንባት በርካታ የሴንት ፖል ነዋሪዎች ባደረጉት የጎፈንድሚ የገቢ ማሰባሰቢያ ከ142 ሺህ በላይ የአሜሪካን ዶላር መሰብሰቡን ከጎፈንድሚ ድህረ ገጽ አይተናል። ዘገባው የኢቢሲ ነው። በመጨረሻም አንድ ጥሩ ጽሑፍ ከማህበራዊ ሚዲያ የተገኘ እንጋብዛችሁ። ከተጠራህማ ምኑን ዜጋ ሆንክ? ሁለተኛው የዓለም ጦርነት ገና ከመጀመሩ በፊት ነው። አንድ ፈረንሳዊ ወደ ፈረንሳይ ብሔራዊ ጦር ማዘዣ ሄደና በሰላም አገር አገሬን መከላከል እፈልጋለሁ፣ ለዘመቻ መዝግቡኝ አለ። በወቅቱ ፈረንሳይ ምንም አይነት ጦርነት ውስጥ ስላልነበረች ሰራተኞቹ ተገርመው ፈረንሳይ ምንም ስጋት የለባትም፣ በዛ ላይ ለብሔራዊ ውትድርና ጥሪ አላቀረበችም አሉት። ሰውየው ምን ቢል ጥሩ ነው? አገሬ እስክትጠራኝማ ከጠበቅኩኝ ምኑን ዜጋ ሆንኩ? ነገሩ በምን ትዝ አለኝ? አረብኛ አቀላጥፎ የሚናገሩ ብዙ ኢትዮጵያውያን አሉ። ብዙዎች ታሪክና ፖለቲካ አብጠርጥረው ያውቃሉ። በየሚዲያው የግብጽ ምሁራን የሚነዙትን የሐሰት ወሬ በመልስ ምት እንዳልነበረ ማድረግ የሚችሉ ቱባ ኢትዮጵያዊ ምሁራን በመላው ዓለም አሉ። ግን አገራቸው እስክትጠራቸው እየጠበቁ ነው። የሆነ ጋዜጠኛ እስኪጋብዛቸው በዝምታ እየታዘቡ ነው። የዚህ ሙሐመድ አልአሩሲ የሚባል አስገራሚ ወንድማችን ነገር ግን ከላይ እንደተጠቀሰው ፈረንሳዊ ነው። አገር ሳትጠራው በፊት አቤት ብሎ በየሚዲያው ስለ ህዳሴው ግድብ ግብጾችን የሚነዙትን ውሸት እግር በእግር እየተከታተለ እንደ ጉድ ይሟገታል። ሰው ማለት ለማመስገን ያህል ነው። አሌክስ አብርሃም እንዳሰፈረው። ስላዳመጣችሁን እናመሰግናለን።